ሰላም፣ ይህ ስለ ድሆች ጩኸት ፕሮግራም ነው በኤልሻዳይ ቴሌቪዥን ኔትወርክ። ጊዜ ስለሰጣችሁን እናመሰግናለን። የሺህ ኪሎ ሜትሮች ጉዞ ከአንድ እርምጃ ይጀምራል እንደተባለ በአብሮነት ቅኝት አብረን እንጓዛለን። ሕይወትን በመቁረስ ክርስቶስን መግለጥ አለ። መልካም ቆይታ።
እንግዲህ ከወንድሜ ፓስተር ስንታየው ጋር ከድሆችና ችግረኞች ጋር በተያያዘ መልኩ መጽሐፍ ቅዱሳዊ መሰረታዊ ሀሳቦችንና አሁን ያለንበት ነባራዊ ሁኔታዎችን አብረን እናያለን። ሁለት ነገሮችን አብረን እንድናይ እፈልጋለሁ። አንዱ የአሁኗን ዓለም መረዳትና ደግሞ የወንጌላውያን አገልጋዮች ዘንድ የሚታዩትን ድሃ ጠል ምልከታዎችንም አብረን እንድናይ ማየት እፈልጋለሁ። የመጨረሻውን ዘመን በተለይ ማቴዎስ ወንጌል ምዕራፍ 24 ላይ ጌታ ኢየሱስ የተናገረው እውነት አለ። እርሱም ደብረ ዘይት ተራራ ተቀምጦ ሳለ ደቀ መዛሙርቱ ለብቻቸው ወደ እርሱ ቀርቦ ንገረን፣ ይህ መቼ ይሆናል? የመምጣት ያለ መጨረሻ ምልክቱስ ምንድን ነው አሉት። ኢየሱስም መልሶ እንዲህ አላቸው፣ ማንም እንዳያስታችሁ ተጠንቀቁ። ብዙዎች እኔ ክርስቶስ ነኝ እያሉ በስሜ ይመጣሉና ብዙዎችንም ያስታሉ። ጦርንም የጦርን ወሬ ትሰሙ ዘንድ አላችሁ። ይህን ሊሆን ግድ ነውና ተጠበቁ፣ አትደንግጡ። ዳሩ ግን መጨረሻው ገና ነው። ሕዝብ በሕዝብ ላይ መንግስትም በመንግስት ላይ ይነሳል። ራብ፣ ቸነፈር፣ የምድር መናወጥ በልዩ ልዩ ስፍራ ይሆናል። እነዚህ ሁሉ የምድር ማነው የምጥ ጣር መጀመሪያ ናቸው እና የመጨረሻውን ዘመን መልክ ባለፈው ያነሳው ማለት አንዱ ጢሞቴዎስ ላይ ሁለተኛ ጢሞቴዎስ 3 ላይ ያለው ሰዎች ተድላ ይወዳሉ፣ ራሳቸውን ይወዳሉ፣ ችኩሎች ናቸው፣ ትምክህተኞች ናቸው፣ ትዕቢተኞች ናቸው። መልኩ ራሱ ቤተክርስቲያን ውስጥ ያለውን ሰው affect እያደረገ ያለ የመጨረሻው ዘመን መልክ ላላስተዋለ ሰው ሊወሰድበት የሚችልበት ሁኔታ አለ። ደግሞ በገሃዱ ዓለም ላይም ደግሞ የመጨረሻው ዘመን መሬት መናወጥ፣ መሬት መንቀጥቀጥ፣ አሁን እንደምናያቸው አይነት ነገሮች ሊሆኑ ይችላሉ። ስለዚህ መጨረሻ ላይ መሻሻል እየታየ ሊሄድ አይችልም። ቤተክርስቲያን ውስጥ ያሉ ሰዎችም በዚህ አይነት መልክ በጣም በስግብግብነት ሊጠቁ ይችላሉ። የባሰ በጣም greedy ሰዎች የሚሆኑበት፣ ስግብግብ የባሰ የሚሆኑበት፣ መንጠቅ፣ መዝረፍ፣ የራስ ተድላ ብቻ አይነት እንደ መንፈስ የሰውን አእምሮ የሚያውክበት ቤተክርስቲያን ውስጥ ያሉ ሰዎችን ወደዛ ማጥመቅ አሰራሮች የበዙ ሊሄዱ እንደሚችሉ እንድናስተውል፣ ደግሞ በ secular ኡ ዓለም ውስጥ የምናያቸው ነገሮችም ደግሞ በጣም ጦርነቶች፣ ግጭቶች፣ ምኖች እየባሱ ሊሄዱ እንደሚችሉ ያሳያል። እና ስለዚህ እነኚህ ነገሮች ማስተዋል ለመራራት፣ ለማካፈል፣ በቤተ ክርስቲያን ውስጥም በእነኚህ አስተሳሰቦች እንዳንጠቃ፣ ምክንያቱም የልጁ መልክ እንድንመስል ነው የተጠራ ነው። የመጨረሻው ዘመን መልክን እንድንመስል አይደለም። የልጁ መልክ ደግሞ ግልጽ ነው። ስለዚህ እነኚህን ነገሮች በጣም እስኪ ከዚህ ዘመን ጋር እናያለን። አሁን አንስተን ልናይ እንችላለን። አሁን በዚህ ላይ ሎስ አንጀለስ ላይ የተፈጠረው ነገር ደግመን ስናነሳ አንዳንዱ 24 መኝታ ክፍል ያለው ቤት የሚኖር፣ ሄሊኮፕተር የሚያሳርፍ ይኖሩ፣ በጣም ሰው 7 ክፍል የሚኖረው እና በጣም በጣም ቅንጡ መኖሪያ ቤት ውስጥ የሚኖሩ እና እነኛን ሰዎች በአንድ ቀን ቤተሰባቸውን ይዞ መጠለያው ሲገቡ እና አሁን አንዳንዱ ሰው እንዴት ነው ምን መጠለያ ብር እኮ አላቸው አካውንታቸው ሲሄደው ሆቴል ሊከራዩ ይችላሉ፣ ቤት ሊከራዩ እንዳይባል የተፈናቀለው በአንድ ቀን በአንድ ሁለት ቀን ውስጥ 135,000 ሰው። 135,000 ሰው ማለት በጣም ብዙ ነው። ሆቴል አይችለው፣ ቤት ተከራይቶ አይችለው፣ የግድ መጋዘን መጠለያ ውስጥ ፍራሽ ተነጥፎላቸው የሚተኙ እነኚህ ሰዎች ድህነትና ችግር የሚባለውን ነገር ሊያስቡት የሚችሉበት ሁኔታ ላይ አይደለም። በአንድ ጊዜ እንዲሁም አንድ ፓስተር ልብሳችንን ይዘን ልንሄድ ነው እነሱ እንድናለብሳቸው አለ። ደግሞ ቤተ ክርስቲያን ደግሞ አሁን የት ጋና ነው?
አመለካከታችን ምን ጋ ነው? አገልጋዮች ምን ጋ ነን? በየመድረካችን የሚንጸባረቀው ነገር ምንድን ነው? ምን አይነት አስተሳሰብ አለ? ድሃ የምታዋርዱ አይደላችሁም ይላል ያዕቆብ። እናንተ እንደዚህ የምታዳሉ ዳኞች አይደላችሁም? ድሃ ስመጣ ቤተክርስቲያን ውስጥ እግሬ ስር ተቀመጥ፣ እዛ እግሬ ስር ተቀመጥ እና ባለጠጋ ስመጣ ድሃ ቀድሞ ወንበር ላይ የተቀመጠውን አንስቶ አንተ እግሬ ስር ስሁን ወይም ግድግዳ ተጠግተህ ተቀመጥ፣ እዛ ይሄ ስፍራ ለባለጠጋ የተዘጋጀ ነው። እና እንደዚህ አይነት ነገሮችን ይልቁንስ በምን አይነት ቅኝት ውስጥ ነው መጓዝ ያለብን? ቤተክርስቲያን ምን መሆን አለባት? አሁን ያለውስ የሚታየው ተጨባጭ ሁኔታ ምንድን ነው? በእውነት ቤተክርስቲያን ምሳሌ የሆኑ ሰዎች አሉ፣ በምድር ላይ ምሳሌ የሆኑ ቤተክርስቲያን አሉ። ሁለንተናቸው ከድሃና ከችግረኛ ጋር አገልግሎታቸው፣ መልካቸው፣ ነገራቸው በጣም የታዩ እግዚአብሔርን በመፍራት የሚያገለግሉ አገልጋዮች አሉ፣ ቤተ ክርስቲያናትም አሉ። በተቃራኒ ደግሞ ባለጸግነትን ብቻ ባስቀደመ መልኩ ድህነት ኃጢአት ነው እስኪሉ ድረስ፣ ድህነት ኃጢአት ነው፣ የኃጢአት ውጤት ነው፣ ንስሐ ግቡ እስኪሉ ድረስ፣ በቃ እስኪሉ ድረስ በጣም ወንጌልን ይህን የምንሰብከውን ወንጌል የተጣረሰ ነገር የሚናገሩ ሰዎች አሉ። ሁሉ ነገር ትኩረታቸው በገንዘብና በገንዘብ ባለጸግነትና ባለጸግነት ላይ የሆኑና ይህን በምን መልክ ነው የምታየው?
እሺ፣ እንግዲህ ያው አንዱ ጉዳይ መጀመሪያ ላይ ያነሳኸው የዘመኑን መረዳት በጣም አስፈላጊ ነው። በዚህ ጊዜ በነገራችን ላይ ሐዋርያው ጳውሎስ ጌታችን እንግዲህ በተለይ ስለ መጨረሻው ዘመን የተነገሩት ሀሳቦች በሐዋርያቱ የተነገሩት እንደምታውቀው ምናልባት በጳውሎስም በጴጥሮስም በእነ ጢሞቴዎስም እይታ ውስጥ የመጨረሻው ዘመን ከ2000 ዓመት በኋላ ይከሰታል የሚል እሳቤ ሊኖር አይችልም። ጳውሎስ ጢሞቴዎስ ያለበት ዘመን ላይ እንደሚደርስበት እያሰበ ነው የሚጽፍለት። ይሄን እወቅ እያለ ስለሆነ ጢሞቴዎስ ራሱ ገና face የሚያደርገው የሚጋፈጠው እንደሆነ ነው። እና እንግዲህ የዛን ጊዜ እንዲህ አይነት expectation ከነበረ ከ2000 ዘመን በኋላ ምን አይነት የማህበረሰብ ግንባታ ነው የሚኖረው የሚለውን በደንብ ማሰብ ያስፈልጋል። እና አሁን ዓለሙ በጣም አስቀያሚ፣ በጣም የሚሰቀጥጥ፣ የሚያስፈራ ዓለም ሆኗል። ምንም ጥያቄ የለውም። ራስ ወዳድነት፣ ራስን ብቻ መመልከት፣ ጭካኔ፣ ግፍ የዚህ ዓለም መገለጫዎች ሆነዋል። እነኚህ ነገሮች በጊዜ ሂደት እየተለወጡ ይመጡ ይሆን? እንዳው በጣም ስንሰለጥን ያው ሰለጠንን እኮ ጥጉን ነክተናል እና ያው ስልጣኔ ራሱ አሁን ሰይጣኔ ሆኗል እና ከዚህ ከክፉ የሆነ attitude፣ ከክፉ እሳቤ፣ ከክፉ ዝንባሌ አላዳነንም። እንዳውም ክፋት በጣም እየበዛ እየጨመረ መጣ እና ዓለም አምላክ የለሽ ሆነች እና በአደባባይ ሁሉ ሰዎች የእግዚአብሔር ተጻራሪ መሆናቸውን በድፍረት የሚናገሩበት ዘመን ላይ ነው ያለነው። በመላው ዓለም በስራቸውም በቃላቸውም እንደዚህ አይነት በጣም አስቸጋሪ ዘመን ውስጥ ነው ያለነው። ይሄ ድህረ ዘመናዊነት በጣም ገንግኖ ገንግኖ ከፍ ብሏል። ድህረ ዘመናዊነት ሃይማኖትን የሚጻረር ነው፣ anti ሃይማኖት ነው፣ ግን ራሱን የቻለ ሃይማኖት ሆኗል እና በዛ ውስጥ ከሚቀነቀኑት ነገሮች መካከል አንዱ ግለኝነት ነው እና ያ ደግሞ ግለኝነት ደጅ ያለ ብቻ አይደለም። አሁን የእኛንም ደጅ የቤተ ክርስቲያንን ደጅ አንኳኩቶ ገብቷል። የምታየው ነው። አሁን ቅዱሳን የዛሬ 20 ዓመት 15 ዓመት በትንሹ እኛ እንኳን evaluate ልናደርግ በምንችለው የክርስትና ሂደት ውስጥ እንዲህ ነበርን ወይ፣ እንዲህ ነበርን ወይ፣ እርስ በርስ መተሳሰባችን መፋቀራችን እንዲህ ነበረ ወይ? አሁን እኮ በጣም የክፋት ጥልቀት ቤተክርስቲያን ውስጥ አለ። እርስ በርስ በአስገራሚ ሁኔታ እንከፋፋለን። እርቅ ጠሎች ነን። ከባድ ነው። ያው እንደ መጋቢ መቼም face ታደርጋለህ ብዬ አስባለሁ። የተጣሉ ሰዎችን ማስታረቅ ከባድ አይደለም? ከባድ ነው። ሰዎች ይቅርታ አያረጉም። እንደው ሌሎችን blame ማድረግ ብቻ አይደለም፣ የእግዚአብሔርን የማገልገል ጥሪና ዕዳ አለብን የሚሉት ሰዎች ሳይቀር ማለት ነው። እና አስቸጋሪ ጊዜ ውስጥ ነው ያለነው። በነገራችን ላይ የመጨረሻው ዘመን መልክ ሲነገረን እንዳው በቃ ምን ይደረጋል ያው የተጻፈው ነው እንድንል ብቻ አይደለም፣ ከአንዳንዱ እንድንድን ነው። ይሄንን እወቅ ያለው ከዚህ ራሳችንን እንድንጠብቅ ነው። የዚህ መልክ ሰለባ እንዳንሆን ነው እና መንቃት ያስፈልጋል። እኛ ክርስቲያኖች ነን። ቅድም ያልከው መሰረታዊ ነገር አለ። የክርስቶስ ኢየሱስ ተከታዮች ነን። ያ መልክ ነው እኛ ላይ የሚፈለገው። የኢየሱስ መልክ ነው እኛ ላይ የሚፈለገው። So ከዓለሙ አይደለም የሆነ ነገር የምንጠብቀው። ዓለምማ በክፋቷ እየባሰች ነው የምትሄደው፣ ምንም ጥያቄ የለውም።
የክርስቶስ ቤተ ክርስቲያን ግን የክርስቶስ እውነተኛ ወኪል ሆና በምድር መካከል እሱን መግለጥ ማሳየት አለባት። እውነተኛ መሸሸጊያ መሆን መቻል አለባት። ለሁሉ ሰው እውነተኛ መሸሸጊያ መሆን አለባት። ይሄ በእንዲህ እንዳለ እንደው የቤተ ክርስቲያን መልክስ የአገልጋዮች መልክስ የሚለውን ስታነሳ አደገኛ ቀጠና ውስጥ ነን ብዬ ነው የማስበው። አሁንም በጣም አደገኛ ቀጠና ውስጥ ድሃ ጠልነት በጣም ተጠናውቶናል። በጣም ተጠናውቶናል። እኔ simply አንዳንድ የሽሚያዎችን አያለው በቤተ ክርስቲያን መካከል። መቼም ለእግዚአብሔር ጌታችን ኢየሱስ ክርስቶስ ለሁሉ ነፍስ እኩል ነው የሞተው። በዚህ ሊደራደር የሚችል ማንም የለም። የኔም ያንተም የነፍስ ዋጋ እኩል ነው በእግዚአብሔር ፊት ማንም እንሆን ምንም ምንም በቃ። እና አንዳንድ ጊዜ በቤተ ክርስቲያናችን በዳኑ ሰዎች እንኳን brand ኣችንን ማሳየት እንፈልጋለን እና ያሳዝናል። እገሌ እኮ እንላለን እና ምናልባት ከተማው ላይ የሚታወቅ ባለጠጋ ሊሆን ይችላል፣ ስም ያለው የሆነ ወይ አርቲስት ወይ ምናምን ሊሆን ይችላል እና attitude ኣችንን ያሳያል። ምን ያህል የነፍስን ዋጋ ምን ያህል እንደምናበላልጥ ያሳያል ብዬ ነው የማስበው። ወንጌልንም አስበን አይደለም። አንዳንዶች እንደዛ ለመተርጎም ይሞክራሉ። አይ በጣም ታዋቂ ሰዎች በጣም እንትን ሲመጡ እኮ ወንጌልን ለመስራት የተሻለ፣ I don't think እንደሱ አይመስለኝም። እኔ አይመስለኝም። እገሌ እኮ እኔ ጋ ነኝ ነው የሚለውን ከሌላው የተሻለን በቃ እኔ ጋ እኮ የሚመጡት በጣም የሚለውን ለማሳየት ነው። ቅድም ብያለሁ። Serve ስናደርግ፣ ሰዎችን ስናገለግል really ያለ አድሎ፣ ያዕቆብ እንዳለው ያለ አድሎ ነው ወይ የምናገለግለው? Visit ስናደርግ፣ ወዳጅነት ስንመሰርት፣ ምናልባት በየቤቱ እንዳው tour እያደረግን እናገለግል እንደሆነ ሁሉ ቤት ነው የምንገባው፣ ሁሉን ነው እኩል የምናየው። ይህን በደንብ ማሰብ አለብን። እኔ እንደው ለምን እንዲሆንን የሚለውን ማንሳት እፈልጋለሁ ትንሽ ነገር። አንዱ ጉዳይ ይኸውልህ የዳበረ የድህነት ታሪክ ስላለን ነው። የዳበረ የድህነት ታሪክ ድሆች ስለሆነ ሽሮ ሲበላ የኖረ ሰው ከልጅነት እስከ እውቀት ሽሮ ጠላለሁ ይላል። ምክንያቱም ትላንትናውን የሚያሳየው ቆንጆ አድርጎ አይደለም። ስለዚህ ልክ ሽሮ ሲቀርብለት ያኔ እዚህ አማራጭ ሳይኖረው ጠዋትም ማታም እሱኑ ሲጠጣ የኖረበትን ዘመን ነው የሚያስታውሰው። አይፈልገውም ማለት ነው። በድህነት ስለመጣን you see አሁን ድሃንም ድህነትንም ነው እኩል የምንጠላው። ስለ ኢየሱስ እኮ ስንናገር ኃጢአትን ይጠላል እንላለን። ስለ እግዚአብሔር ግን ኃጢአተኞችን ይወዳል። አየህ፣ ድህነትን መጥላት ጥሩ ነው፣ ምኑ ይወደዳል ድህነት። ግን እኛ ድሃንም ነው የምንጠላው። ቅድም እንዳልከው ኃጢአተኛ ስለሆንክ ነው እንለዋለን ድሃውን ማለት ነው። You see ግን ቅድም እንዳልከው factor ኡ ብዙ ነው። You see ወዶ አይደለም የደኸየው፣ ሰንፎም አይደለም ምንም እና you see አንዳንዱ እኮ ታትሮ ነው። You see ግን እድል አጣ፣ ምቹ ሁኔታ አጣ። ገብቶሃል? ትምህርት ብትል ተምሯል። You see ሰው ሁሉ የሚያልፍበትን ደህናውን ጎዳና ሄዷል። ግን በቃ you see እና judgmental ነን፣ እንደሱ አይነት ሆነናል። ሌላው አግበስብሴ ክርስትና የክርስትናችን መልክ ስለሆነ ነው። አሁን በጣም ይሄ አግበስብሴ ክርስትና ብየዋለሁ እኔ። ማለት ሰዎች አሁን ክርስቲያን የሚሆኑት ከዘላለም ፍርድ ለመዳን እንዳው እግዚአብሔርን በመውደድ በዚህ ልባቸው ተነክቶ አይደለም፣ የሆነ ነገር ለማግኘት ነው። የየኮንፈራንስ ጥሪዎቻችን ደግሞ እሱን የሚያጎሉ ናቸው። You see የምንናገረው የሆነ አይነት breakthrough ነው። እንዲህ ስለሚሆንልህ፣ እንዲህ ስለሚሆንልህ፣ ታላቅ ኮንፈረንስ እንዲህ ትሆናለህ፣ እንዲህ ታገኛለህ። ስለዚህ በቃ እሱ ነው።
ከምድር ጋር የተሰፉ ናቸው።
ስለዚህ አግበስብሴ ክርስትና ነው እና ይሄ ስለሆነ አይ እኔን ነው የማስበው፣ አንተን አላስብም። እኔ ብዙ ጊዜ እላለሁኝ፣ አንዳንድ ጊዜ በጉባኤ መካከል እንኳን ለሰዎች ትንቢት ይመጣል፣ ያስቀኛል። ከሰው በላይ እግዚአብሔር አደርጋለሁ የሚል ትንቢት ይመጣል። ምን ያደርጋል ከሰው በላይ? እኔ አመል ከሰው በቃ ካንተ እኩል እኮ ይኸው ሰው አረገኝ እኮ ጌታ፣ ይበቃኛል። በቃ ይኸው እግዚአብሔር አሰበኝ እኮ አይደለም ነው እኮ you see በቂ ነው በቃ።
አንዱን ከአንዱ በላይ የማድረግ እግዚአብሔር ፕሮግራም ራሱ ራሱ።
ፕላን ራሱ። አዎ። ስለዚህ ምንድን ነው መሰለህ አሁን የምንሰጠውም ነገር መቼም ሰው የበላውን አይደለም የሚሆነው፣ የምንሰጠውም ነገር ጤናማ አይደለም። ሰው በጤና እንዲኖር፣ በጤና እንዲመላለስ፣ በጤና እንዲያስብ የሚያደርግ አይደለም። የሆነ ቦታ ላይ መንፈሳዊ አገልግሎታችን ተንሻፏል። ስለዚህ ጤናማ ነገር communicate እያደረግን አይደለም። Output ኡም የተበላሸ ነው የሚሆነው። You see ግብአቱ ካልተስተካከለ ውጣቱ ያው የግብአቱ ውጤት ስለሆነ የሚሆነው ጤናማ ነገር እያጣን ነው። ጠማማ ትምህርት ተጠናውቶናል። ቅድም ያልከው አለ፣ ድህነትን ከእርግማን ጋር፣ ካለማመን ጋር፣ ከኃጢአት ጋር እያቆራኘ ነው ያለ ነው። ስለዚህ ድሃ ሲመጣልህ የማስበው የተረገመ ስለሆነ ነው ብዬ ነው የማስበው። አያምንም እኮ you see እምነቱ በእኔ ደረጃ ስላልሆነ ነው ብዬ ነው የማስበው።
የማስበው ኃጢአት ስለሆነ ልክ እኮ ጌታ ኢየሱስን ዮሐንስ 9 ላይ ጠየቁት። ያ ከመወለዱ ጀምሮ ዕውር የነበረውን መጥተው ይሄ ዕውር የሆነው ከእርሱ ነው፣ እርግጠኞ ኃጢአት እንደሆነ እርግጠኞች ናቸው። ኃጢአት ነው ግን እንደ እሱ ነው ግን ቤተሰቦቹ ነው። አሁን እኛም እንደሱ ነው የምናስበው። በቃ ምን ይሆን ያደረገው ኃጢአቱን ነው እርግጠኛ ያልሆን ነው እንጂ በኃጢአቱ ነው ድሃ የሆነው የሚል attitude አስተሳሰብ ከፍ ብሏል። ግልጽ ነው አይደለም? ይሄ ብቻ አይደለም። ሌላ አደገኛው ነገር ምንድን መሰለህ? ዘመነኛ አገልጋዮች ፍጆታቸው ልክ የለሽ ስለሆነ ድሃን አይፈልጉም። አየህ፣ አገልግሎት በነ ጳውሎስ ዘመን እንደው ትምክት ካስፈለገ የሚከፍሉትን ዋጋ አይደለም የሚነግሩን። አብዝቼ በመታሰር፣ አብዝቼ በመገረፍ፣ ብዙ በመራብ ነው የሚልህ፣ በመጾም ነው የሚልህ። አሁን እኛ ትምክታችንስ የአገልግሎት ስኬት ማለት ከአንተ የተሻለውን መኪና በመንዳት፣ ከአንተ የተሻለውን በመልበስ፣ ከአንተ የተሻለ ዓለምን በመዞር እሱ ነው የትምክታችንን። እና ጥግ የለውም ፍላጎታችን፣ ጥግ የለውም። እንደ አገልጋይ አገልጋይ የሚለውን concept ረስተነዋል፣ ሰልጥነናል። ግልጽ ነው አይደለም? ስለዚህ ድሃ ምን ያደርግልኛል? አንዳንዶች እኮ በግልጥ ለድሆች እግዚአብሔር አልጠራኝም ይላሉ። ፍጆታቸው በጣም ትልቅ ሆነ፣ አየህ፣ የማግበስበሱ ልክ። ስለዚህ አገልግሎቱን ተገን አድርጎ አገልግሎቱን ምክንያት አድርጎ ኑሮን ማምለጥ ነው የሚፈልገው። ልጆቹን የተሻለ፣ ሚስቱ ምን እንደዚህ የተሻለ ነገር ውስጥ ለመግባት ነው። ለዚህ ምንም ያደርጋሉ። ስለዚህ ይሄንን የማያልቀውን ፍጆታውን፣ ልክ የሌለውን ፍጆታውን የሚያሟላለትን ባለጠጋውን እንጂ የሚፈልገው ድሃው ምን ያደርግለታል? ስለዚህ ምን እየሆነ ነው? ምን ያደርግለታል? You see ጊዜህን ስጠኝ መጥቶ ዝንታለም you see depressed ትሆናለህ። You see ሀብታሙ ግን እንዳልከው ነው ይመጣል። ምን ጎደለ ይልሃል። አንተ ቆም ብቻ እቺ መኪና አስቸግራኝ ማለት ነው የሚጠበቅብህ። እችኛዋን ውሰዳ ይልሃል። You see እና አገልጋዮች መኪና አይንዱ፣ አገልጋዮች ቤት አይስሩ የሚል እሳቤ አይደለም። ይሄ ግን ልክ የለሽ ጥግ የሌለው ፍላጎት ግን አጋንንታዊ ነው። ለአንድ እግዚአብሔር ጠራኝ ለሚል አገልጋይ የሚገባ አይደለም ነው። የአገልግሎት ጌታችን እንዳለው እኮ ነው። ነፍሱን ሊሰጥ ነው የመጣው። የሰው ልጅ ሊያገለግል ነው ነፍሱን ሊሰጥ ነው የመጣው፣ እንዲያገለግሉት አይደለም። እኛ አሁን literally እየተገለገልን ነው፣ እየተገለገልን ነው። You see በጣም ቀብረር ብለን እና የምታውቀው ነው። አገልግሎቱ ጠቦ ጠቦ መርሃ ግብር ብቻ ሆኗል። የሮብ ብቻ የእሁድ ብቻ ሆኗል። ገብተዋል። ስለዚህ we don't care እኔ መጥቶ እንትን ስለሚለው ስለ ድሃው ስለ ምናምን በቃ ጉዳያችን አይደለም። እሱ ጋር ደረስን። So በጣም አሳሳቢ ነው። የገነባነው system እንደ ቤተ ክርስቲያን ድሆችን የሚገፋ ነው። You see አንዳንዴ መድረክ ላይ የምንናገራቸው ነገሮች ስለ አለባበስ፣ ስለ ጠረን፣ ስለ ምናምን የምንናገራቸው ነገሮች ድሆችን የሚገፉ ናቸው። በእነሱ ጫማ ለመግባት ልብ ማጣታችን ነው። ስለዚህ የምፈልገው ንጹሑን ነው። የምፈልገው ምቾት የሚሰጠኝን ነው። የምፈልገው በ need ኤ ላይ ጣልቃ የሚገባውን ነው። ስለምቆረስለትማ ምን ያደርግልኛል? ግልጽ ነው። So ይሄ በጣም አደገኛ አካሄድ ነው። በዚህ ልክ እንደው ወደ መጠቅለል ልምጣ የኔን ሐሳብ። በጌታችን ኢየሱስም ሆነ በደቀ መዛሙርቱ የነበረውን የአገልግሎት መልክ ስትመለከት ጌታችን ኢየሱስ ክርስቶስም ደቀ መዛሙርቱም ድሆችን ገለል ያለ አገልግሎት ግን አልነበራቸውም። እንዳውም ጌታችን ኢየሱስ የአገልግሎቱ ትኩረቶች እነማን ነበሩ ካልክ ማህበረሰቡ አንቅሮ የተፋቸው ግሉላን የሚባሉት ውሎ ከነሱ ጋር ነው። You see አንዲን ፈሪሳዊ እንዲህ መንካት የማትችል ሴት ኢየሱስን ልትነካው ትደፍራለች። በቃ ምስኪን የተገፉት በቃ ማህበረሰቡ ሊቀበላቸው ፊት ሊሰጣቸው የማይችላቸው ሰዎች ከኢየሱስ ጋር ያሳልፉ ነበር እና የምስራቹም ለድሆች ነው ነው ያለው። In fact ያ ድህነት የኢኮኖሚ ድህነት ብቻ አይደለም፣ ግን የኢኮኖሚ ድህነትም አለበት አይደል? መጥቻለሁ ያለው ለድሆች ነው ነው ያለው። ያ ድህነት እንዳልኩት economical ብቻ አይደለም፣ ግን economical ም ነው። የተለያዩ ትርጉሞችን አይቻለሁ። ድህነትም እዛ ውስጥ አለ፣ economical ድህነት ማለት ነው። እንደሱ ነው ያለው። ሐዋርያው ጳውሎስ ቅድም አንተ አንስተኸዋል። በዛ የ mission ሩጫ ውስጥ በዛ ግለት ውስጥ የሚያስገርም አይደለ? ከአንዱ ከተማ ወደ አንዱ ከተማ እኔ መሄዱ ብቻ አይደለም የሚከፍሉት ዋጋ ቀላል ነው እንዴ? ድብደባ አለ፣ እስራት አለ። እስከ ሞት ድረስ እስኪደርስ ጳውሎስ አልተደበደበም? እንግዲህ በዚህ ውስጥ ስራውን እየሰራ የሚያደርገውን ነገር እያደረገ አገልግሎቱን እያከናወነ ድሆችን ደግሞ ቸል አይልም ነበር። የሐዋርያት አዕማድ የሆኑትስ አዕማዶቹስ ሄዶ እኮ ጳውሎስ እንዳው በከንቱ ሮጬ እንዳይሆን እስቲ ደግሞ የቀደሙት አገልግሎቴን ይዩት ነው። የሩጫውን ውጣ ውረድ ምናምን ምናምን ነው ያሳያቸው። You see እግዚአብሔር ይባርካችሁ። በጣም ድንቅ ነው።
ድንቅ ነው። እግዚአብሔር ከእናንተ ጋር እንደነበረ አይተናል። አንድ ነገር ግን አደራ አደራ እንለምናለን። ይሄ ማለት በእነኚህ ሐዋርያት ውስጥ ድሆች ምን ያህል ስፍራ እንዳላቸው የሚያሳይ ነው። በእውነት ድሆችን ግን አደራ። ጳውሎስስ በቃ አንድ ነገር ነው ያሉን፣ በቃ ሌላ ምንም you see እኛም እንደሱ ነው የመጣ ነው። የእነሱ ደግሞ ማሳሰቢያ ተጨመረ። እኔ ደግሞ ተጋው ነው ያለው። ትጋት ማለት normal effort ማለት አይደለም። በተለመደ መንገድ አንድን ነገር ስታደርገው ማለት አይደለም። ተጨማሪ አቅም ስትጨምርበት፣ ተጨማሪ ጉልበት ስትጨምርበት ማለት ነው። ይሄንን ለማድረግ ተጋው ነው ያለው። የያዕቆብን መልእክት ማየት እንችላለን፣ እንዴት ጠንካራ እንደሆነ ደጋግመን አንስተነዋል። ለእኔ የያዕቆብ መልእክት ቀይ መብራት ነው ብዬ ነው የማስበው። ቀይ መብራት ነው ለባለጠጎች የሚያሸበሽቡ፣ ለባለጠጎች የሚያሸረግዱ፣ ውሏቸው አዳራቸው ባለጠጎች ቤት የሆኑ አገልጋዮች እንዲህ ላሉ ሰዎች ቀይ መብራት ነው። ባለጠጎች አይገልገሉ አይደለም፣ መገልገል አለባቸው፣ ምንም ጥያቄ የለውም። ቤተ ክርስቲያን እግዚአብሔር ጠራን የሚሉ አገልጋዮች ግን እይታቸው balance መሆን መቻል አለበት። ሰውን ሁሉ እኩል፣ ይልቁንም ደግሞ ለተጠቁት፣ ለተገፉት፣ ለምስኪኖች የበለጠ ራሳቸውን available የሚያደርጉ መሆን መቻል አለባቸው። የድሃና የሀብታም ብሎ አገልግሎት በጌታ መሳለቅ ነው ለእኔ በእውነት ነው የምለው። ቅድሚያ መስጠት ያስፈልግ ከሆነ እንደ ያዕቆብ ትምህርት ቅድሚያ መስጠት ያለብን ለድሆች ለምስኪኖች ነው። ምንም ጥያቄ የለውም። እንግዲህ ይሄ ሲባል እንደው ድሆችን ድህነትን እያቆለጳጰስን አይደለም። ደጋግሜ ብያለሁ፣ ድህነት ምኑም የሚንቆላጳጰስ ነገር አይደለም። ግን በቤተ ክርስቲያን ዘመን ሁሉ ድሆች ስለማይጠፉ በሩ ወለል ብሎ ይከፈት ነው። ወለል ብሎ ይከፈት። በኢየሱስ ልብ፣ በደቀ መዛሙርቱ ልብ እናገልግል። ድሆችን ignore ያደረገ አገልጋይ ለእኔ አገልጋይም አይደለም። በአገልግሎቷ መርሃ ግብር ውስጥ እኩል በሆነ መጠን የድሆች አገልግሎትን ያልያዘችን ቤተ ክርስቲያን ለእኔ ቤተ ክርስቲያን ለመባል የምትበቃ ነች ብዬ አላምንም። ስለዚህ ወደ ቃሉ አንጡራ እውነት እንመለስ፣ ከአክሳሪ መንገዳችን እንመለስ፣ ድሃ ጠል ከሆነው attitude ኣችን እንመለስ። ትምህርቶቻችን ጤናማ ይሁኑ፣ ሰዎችን motivate የሚያደርጉ፣ የሚያበረታቱ፣ የሚያነሳሱ ይሁኑ። ሰዎች መበልጸግ ካለባቸው ሌላ ምትሃት የለም፣ ሌላ አስማት የለም። እግዚአብሔር የመርህ አምላክ ስለሆነ ጤናማውን መርህ፣ ሰዎች ለስራ የሚበረቱበትን የሚተጉበትን እውነተኛ መርህ እናስተምር። Pastoral ministry ው እንትኑ በደንብ ሰፊ ይሁን። You see እንደው የእግዚአብሔርን ቃል ማቅረቡ ምኑ ጋር ብቻ አይደለም፣ ቅድም ጢሞቴዎስን እንዳነሳ ነው ማለት ነው። ስለ ኑሯቸው ሁሉ ስለምናገለግላቸው ሰዎች ሁለንተና ግድ የሚለን ይሁን፣ interfere እናደርግ። እግዚአብሔር ደግሞ የድሆች አምላክ ስለሆነ ይህን ታሪካችንን ይለውጣል። እግዚአብሔር ምድራችንን እንደሚባርክ ተስፋ አደርጋለሁ። ቤተክርስቲያን እንደሚባርክ ተስፋ አደርጋለሁ። ድሆች ግን ከምድር ስለማይጠፉ ሁል ጊዜ ከድሆች ጋር ለመቆም ደግሞ በጎ ልብ እናዳብር የሚል ሀሳብ ነው ያለኝ።
እንግዲህ በተለይ ዋናው ማጠቃለያ የእግዚአብሔር ሀሳብ ድርሻችን እንድንወጣ። ድርሻችን እንድንወጣ ሲባል ብዙ ጊዜ ሰዎች በአስተሳሰብ ደረጃ ይዞ የተቀመጡት ነገር አለ። እንደ ሀገር እኔ ድሃ ነኝ፣ ድሃ ነኝ እና ለማካፈል ሲያስብ እግዚአብሔር አበልጽጎት ወይ ሎተሪ ደርሶ ወይ የሆነ ነገር አድርጎ አንድ ጊዜ እንዲሁ እኔ በጎ ይሄ ግብረሰናይ ድርጅት እንዲሁ አቋቁማለሁ የሚል ህልመኞች ብቻ ነን የምንሆነው። ግን እግዚአብሔር ካለን እንድናካፍል ነው። ሁል ጊዜ ከኛ የባሱ ሰዎች አሉ። ድህነት አንጻራዊ ነው። ቅድም እንዳነሳው በንጽጽር ነው። ከኔ የባሱ ሰዎች አሉ። ከሌሎች አንጻር እኔ በጣም የድሃ ድሃ ነኝ። ከኔ አንጻር የድሃ ድሃ ደግሞ የሆኑ ሰዎች አሉ። መልበስ ችለናል። እኛ በዚህ ሰዓት መልበስ ያልቻሉ ሰዎች አሉ። ንጹህ ልብስ ለብሰናል። ሻወር መግባት እድል አለን። መልበስ ማይችሉ ራቁታቸውን የሆኑ ሰዎች አሉ። እነኛ ሰዎች ደግሞ የምናገለግልበት ቤተክርስቲያን ውስጥም የሚመጡ ናቸው። በየዕለቱ የምናገኛቸው ናቸው። ስለዚህ የእኛ ድርሻ እንድናካፍል ነው። እግዚአብሔር ሁለት ዓይን የሰጠን የራሳችንን እንድናይ አይደለም። አሁን አንተ ግንባር ላይ የሆነ ነገር ቢኖር ጥቁር ነጥብ እዚህ ያለች ሁሉ ነገርን ማየት የምችለው እኔ ነኝ። አሁን ፊቴ ላይ ምን እንዳለ ማየት የምትችለው አንተ ነህ። የራሴን እኔ ማየት አልችልም፣ ያንተን ማየት እችላለሁ። እግዚአብሔር ሁለት ዓይን የሰጠን ምናልባት እግዚአብሔር ማየት ማንችልበት ቦታ ላይ ነው ያስቀመጠው፣ ራሳችንን ማየት ማንችልበት ቦታ ላይ።
ስለዚህ ሌላውን እንድናይ ነው። ይሄ ሁለት እጅ ለሌላው እንድንቆርስ፣ ሁለት እግር ለሌላው እንድንሄድ፣ ከማካፈል ጋር ለሌላው ከመድረስ ጋር ነው እንዲሁም አካላችንም ጭምር የሚያሳየው። ስለዚህ እግዚአብሔር በየትኛውም ሁኔታ የሰጠን ነገር ለራሳችን ብቻ እንዳልሆነ ልናስብ ይገባል። እንድናካፍለው። አሁን በሎስ አንጀለስ ቃጠሎውን በደንብ documentary ውን አካባቢው ላይ እየተቃጠለ ያለውን ተቃጥሎ የተረፈውን አይ ነበርና አንዳንዱ ጋር ቤቶቹ አመድ ሆኖ ግን አስፋልት ላይ ፓርክ ያደረጓቸው መኪኖች ተርፎ ወይም ተቃጥሎ ይታያሉ። እንግዲህ ሳይረንም ወዲያው አስቸኳይ ሰዎች እንዲነሱ ሲደረጉ አንዳንዶቹ የሚችሉትን ነገር ይዞ መኪናቸው ውስጥ አስገብተው የሸሹት እንደሰማ ነው። በመኪናቸው ውስጥ አስገብተው የሸሹት ከነ መኪናቸው ሰው ሸሽቷል። ግን አንዳንዱ ትርፍ መኪና ቤቱ ካለ እንግዲህ ባል ልጅ ካላቸው በልጆቻቸው የሚነዱ ከሆነ ሁለት ልጆች ሁለት መኪና ቢኖራቸው፣ ባልና ሚስት ሁለት መኪና አራት ቢኖራቸው፣ ተጨማሪ ደግሞ ሶስት መኪና ትርፍ የተቀመጠ ቢሆን ማን ይነደዋል?
እሳት ራት ይሆናል።
እሳት ራት ይሆናል። ብቻውን ሰው የሚኖር ሰው ቢኖር አንድ ሶስት መኪና ካለው ሶስቱንም ምንም የፈለገ ቅንጡ መኪና ይሁን ጥሎ ከመሸሽ ማንም የሱ መኪና የሚያነሳለት ሰው የለም። ቤቱን ጥሎ እንደሸሸ መኪናም ጥሎ ነው የሚሸሸው። አንዳንድ ጊዜ ትርፍ ነገሮች ምንም ማናደርጋቸው ናቸው። አዎ አስፈላጊ ነው። ሁለት ሶስት መኪናም ሰው እኮ ሊጠቀም ይችላል። አንዱ ኤሌክትሪክ አንዱ ነዳጅ ሆኖ ሊጠቀም ይችላል። ግን እሱ አይደለም። ዝም ብለን ከማግበስበስ ከማጠራቀም ማካፈሉ አንደኛ ደስታ ይሰጣል፣ የአእምሮ ነፃነትን ይሰጣል፣ በእግዚአብሔር ዘንድ ያስመሰግናል። ብዙ በረከቶችን ይዞ የሚመጣ ነገር ነው እና ከዚህ አንጻር ትውልዱ የሚያካፍል እንዲሆን ማድረግ ያስፈልጋል። ቤተክርስቲያን አካባቢም የሚንጸባረቁ ነገሮች መስተካከል አለባቸው። እንዳነሳው ብዙ ዋጋ ከፍሎ ከድሆች ጋር ጥሩ ልብ ያላቸው ቢኖሩም ግን ደግሞ የሚንጸባረቁ ሚዲያ ላይ የሚታዩ በየሰፈሩ የሚታዩ ለድሃ አልተጠራውም ማለት፣ ቤተክርስቲያን ውስጥ VIP ወንበር ለባለጠጋ ከፊት ማዘጋጀት፣ ከፊት VIP ዎች የሚቀመጡበት ቦታ ላይ ሽቶ መርጨት፣ ድሃ እዛ ጋር እንዳይገባ ማድረግ፣ የቆሸሽ ልብስ የሚመጣ ሰው ካለ ዲያቆናት ወደፊት እንዳይመጣ ከተቀመጠም ከኋላ እንዲቀመጥ ማድረግ። በቃ ያዕቆብ 2ን በዚህ ከተማ ውስጥም በብዙ ቦታ እያየን ነው። በቃ ባለጠጋ ብቻ አንድ ቦታ የሚሰበሰብባት፣ ድሃ ያለበት ቤተክርስቲያን መሸሽ፣ ድሃ ያለበት ሁሉም በደንብ ጥሩ የለበሰ ጥሩ፣ ምክንያቱም ድሃ ያለበት ቤተክርስቲያን ቢሄድ ብድር ስጠኝ ይለዋል፣ ተቸገርኩ ይለዋል፣ ያስቸግረዋል። ስለዚህ ይሸሻል። ሸሽቶ ቢያንስ ባለጠጋ ያለበት ይሄ ራሱ በደል ነው። ድሃ ያለበት ቤተክርስቲያን ውስጥ እኮ መካፈል ለሱ እኮ የአገልግሎት በር ነው፣ የማካፈል በር ነው፣ የመድረስ በር ነው። አብሮ ሲቀመጥ የወንድሙ የተገለበጠ ሸሚዝ መቀየሪያ፣ የተቀደደ ጫማ መቀየሪያ፣ የማልበላውም የአገልግሎት በር እኮ ነው የሚሸሸው። ሁሉም ባለጠጋ ጋር ቤተክርስቲያን ጋር ብሎ ቤተክርስቲያንን እየሸሹ አንድ ቦታ መሰብሰብ ራሱ እኮ ትዕቢት ነው፣ ትምክህት ነው፣ ንቀት ነው። የአገልግሎት በርን እና ይሄ በጣም መስተካከል ምድራችን ላይ ያለ ነገር ነው። እግዚአብሔር በነገር ሁሉ ይርዳን፣ ማስተዋልን ይስጠን። ትምህርቶቻችንም፣ አካሄዶቻችን፣ ንግግሮቻችንም መስተካከል አለባቸው። እንዳነሳው ሺህ ዓመት አንኖርም፣ አንዴ ነው በዚች ምድር ላይ የምንኖረው። ሁላችንም ምንም ስቅጥጥ የምንልባትና እችን አፈር መልበሳችን አይቀርም። ግን ከአፈር በላይ ባለንበት የእድሜ ህይወት ዘመን ውስጥ ግን ሌሎች አካፍለን ያለን ማካፍለን ይዘን የምንሄደው አንድም ነገር የለም። ወደ መቃብር አብሮ የሚሄድ መኪና የለም፣ ቤት የለም፣ ህንፃ የለም፣ account ውስጥ ያለ ገንዘብ የለም። ሁሉን ጥለን የምንሄደው ብዙዎች ጥሎ ሄደዋል። ግን ባለንበት ጊዜ ማካፈል እንድንችል ድምፅ እናሰማለን። በኤልሻዳይ ቴሌቪዥን ኔትወርክ ተከታታይ ፕሮግራም ስትካፈሉ የነበራችሁ ወገኖቼ እግዚአብሔር ባርካችሁ። ተደጋጋሚ በዚህ 3 ክፍለ ጊዜ ተከታታይ ደግሞ ይሄን የተረዳውን እውነት ስላካፈልክ ፓስተር ስንቴ እግዚአብሔር ባርክ። በጣም ጥሩ መልእክት ነበረ። እግዚአብሔር ዘመንን ይባርክ። በሌላ ጊዜ እስክንገናኝ ድረስ ተባረክ።
አሜን።
እግዚአብሔር ባርክ።
አሜን።
እናንተንም እግዚአብሔር ባርካችሁ።
መልካም ጊዜ። አሜን።
ሰላም። ይህ ስለ ድሆች ጩኸት ፕሮግራም ነው በኤልሻዳይ ቴሌቪዥን ኔትወርክ። ጊዜ ስለሰጣችሁን እናመሰግናለን። የሺህ ኪሎ ሜትሮች ጉዞ ከአንድ እርምጃ ይጀምራል እንደተባለ በአብሮነት ቅኝት አብረን እንጓዛለን። ሕይወትን በመቁረስ ክርስቶስን መግለጥ አለ። መልካም ቆይታ።